ልታመጪ ልታስደበድብኝ ነው ወይስ ራሴን እንድስት አድርገሽ ልታስደፍሪኝ? ይኸው አለሁልሽ። የፈለግሽውን ነገር አድርግኝ። የፈለግሽውን በያ የፈለግሽውን ነገር አድርግኝ።
አፍሽን ዝጊ። ካልሆነ ግን ማንም የማያገኝሽ ቦታ አርቄ እወረውርሻለሁ።
አሁንስ ማንም የሚያገኝ ቦታ ላይ ነው ያለሁት? ንገሪኝ እስኪ ተመልከትኝ። ሊያገኝ የሚፈልግ ኖሮ እኮ ፍንጭ እንኳን አያጣም ነበር። ዛሬ ሰርጋቸውን ቪዲዮ አሳየኝ።
ወይኔ የዛሬው ደግሞ በጣም ይለያል። በቃ ከጠበኩት በላይ ነው የሆነው ማለት ነው። የጠበኩት ነገር በጣም ሌላ፣ ያገኘሁት ደግሞ በጣም ሌላ። በስመ አብ እንደዚህ ማለት ያልጠበኩት ነው። እንደኔ ግራ ገብቷችኋል። የሆነ በቃ ግራ ግብት ነው ያለኝ እኔም ማለት ነው። ወደ በኋላ ላይ የምነግራችሁ ይሆናል። ላይ ምን ግራ ገባኝ ማለት ምንድን ነው እንደዚህ ግራ ግብት ያደረገኝና shock የሆንኩት ነገር ምንድን ነው? እኔ ለራሴ ደንግጫለሁ። መጀመሪያ በቃ ማለት የሰርጉን ልብስ ምናምን ምናምን ሳየው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ like፣ share እያደረጋችሁ subscribe እያደረጋችሁ guys አትርሱ። እኔ ውድ እህታችሁ ነኝና እህታችሁ እንደመሆኔ መጠን እህት ለእህት ካልተደጋገፈ ማን ማንን ይደጋግፋል? የውጭ እንደጋገፋለን? አንደጋገፍም። ወደ ድራማው ስናመራ ዛሬ እንግዲህ ባየነው ድራማ እኔ ባየሁት ነገር በጣም ተደንቅ ያለው ማለት ነው። ናታን እንዴት ቤዚን ያገባል ብዬ ማለት ነው። በቃ አለ አይደለ በጣም ተናድጄ ነበረ ማለት ነው። ገብቷችኋል አይደለ? ወደ ኋላ ላይ የማታዩት ነገር ቀድማችሁ የምታዩት ነገር የሆነ እንድትፈርዱ ያደርጋችኋል። በጣም ነበር የተናደድኩት ማለት ነው። ምክንያቱም በብጣሽ ወረቀት ጥላኝ ነው ሄደችው። እሷ ህይወቷን ስትጀምር እኔ እንዴት ህይወቴን አልጀምርም ምናምን እያለ እኔም እውነት በብጣሽ ወረቀት ጥላኝ ሄዳ እና ጥለው ብትሄድ ጠላቷ ብዙ ነው ያውቃል፣ ማን ሊያደርግ ይችላል ብሎ እንዴት አይገምትም ብዬ እኔ ራሴ ተናድጄ ነበር። ግን በብጣሽ ወረቀት ጥላኝ አይደል እንደሄደችው ብሎ እንግዲህ አግብቷት ልጅቷም ማለት ነው። ነገር ግን የናታን እህት እንግዲህ እውነት በጣም ጸጽቷታል ያደረገችው ነገር ያደረገችው እሷ ናት እንደዚህ ለዚህ ያበቃችው። እውነት ለመናገር እንግዲህ በዚህ እሷን እንትን ብላ ነው እሷን ተገን አድርጋ ነው ልጁን ሄዳ ከእስር ቤትም ስትነዘነዘው የነበረና በጣም እጇ ስላለበት በጣም ደንግጣለች ማለት ነው። ምክንያቱም ኤፍራታን ያገታት እዛ ያለ ሰው ነው ማለት ጠላት ነው። እንግዲህ ጠላታችን እንዴት በህይወታችን አብሮን እንደሚኖር እኔ ያወቅኩት በዚህ ሰውዬ ነው ማለት ነው። በዚህ ሰውዬና እቺ ይሁዳ ነው የልዳ ማን ነበር ስማች? ስሟ ጠፍቶኛለች። የሆነች እቺ ፀጉሯ ቀይ ማለት ነው። እቺ ስታወራ የምታስጠላው ሴትዮ የለችም የሚያቅበጠብጣት ሴትዮ ምች ምታትና ማለት ነው። ኤፍራታን በጥፊ የመታቻት ምች አባቷ ይምታትና ማለት ነው። እና እሷና ያ የሆነ የማይረባ ሰውዬ ናቸው እንግዲህ እንደዚህ የሚያደርጉት። ግን የሄደች የምትነግራት እንደተጋቡ ምን እንዳደረጉ የምትነግራት ነገር ማለት ነው። እች ማትረባ አሮጊት ማለት ነው። እውነት አናዳኛለች በጥፊ ስትመታት ምናምን ነገር ማለት ነው። ከዚህ በላይ ምን አባቱ እኔ ግን እውነት እንደው ወታ ከዛ ህይወት እችን የሆነች ቆርቆሮ አሮጊትማ ካልተበቀለቻት እውነት እሷ ኤፍራት አይደለችም እቺ የሆነች ማለት ነው። እውነት ቆርቆሮ የሆነች ቆርቆሮ ህይወቷን ያበላሸችው አንደኛ እሷ ናት ማለት ነው። የእሷን ብቻ ሳይሆን የብዙ ህይወት ስላ ነው የምታበላሸው እሷ። ነገር ግን እየመጣ እየመጣ ሲሄድ ደግሞ ናታን እንግዲህ ያገባት ቤዚን እንግዲህ ድርጅቷን እንግዲህ ለመውሰድ ነው። ያም ደግሞ እንግዲህ ኤፍራታን ለማስለቀቅ ነው እንግዲህ እያደረጋለ። ምክንያቱም ማንም አያውቅም ማለት ነው። ኤፍራታ መታገቷን የሚያውቅ ሰው የለም ማለት ነው። ቤት ውስጥ ያው ሁለቱ ብቻ ስለሚያውቁ እና ስለሚያውቁ እሱ ነው እንግዲህ ድርጅቱን ቤቱን ምኑን ምኑን እንግዲህ ለእሱ እንዲሰጠው ወረቀቱ ተፈርሞበት ቤዛን አስፈርሞ ምናምን እንዲሰጥ እየተፈለገው ማለት ነውና።
ግን እሷን ለማስለቀቅ ስለሆነ ደፋ ቀና የሚለው እሷን የሚያገባት እንግዲህ ወዷት እንዳላገባ ያስታውቃል። እኔ መጀመሪያ ሲያገባትና የሚያደረገው አክቶቹ አልተመቹኝም ነበረ፣ እንዴት እንደዛ ያደርጋል ብዬ ማለት ነው። ወይ ገነትም ስትጠይቀው እንዴት ከእሷ ውጭ አላገባ ምናምን ምናምን ብለህ ስትፎክር የነበርከው ሰውዬ ምናምን ነገር እንዴት እንደዚህ ልትሆን ትችላለህ ምናምን ነገር ስትለው ራሱ የመለሰላት መልስ ነበረ ማለት ነው። እና በጣም ከባድ ነበረ እኔ መጀመሪያ ሳየው ማለት ነው። ግን ወደ መጨረሻ አካባቢ ሳየው በጣም አሪፍ ነው። እኔ የምፈልገውን part ነው ያየሁት። ምክንያቱም ለማስለቀቅ እሷ እንደፋ ቀና እያለ ምክንያቱም አግተዋት ዝም አይደለም ያሉት። ምክንያቱም አግተው ወደ እሱ ነው call ያደረጉት። ስለዚህ ብጣሽ ወረቀት የተደረገው ምናምን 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 ሌላ ታሪክ ነው ማለት ነው። ብጣሽ ወረቀት እነዚያኞች እንዲያምኑ የቤቶቹ እንዲያምኑ ነው እንጂ እሱ ለብቻው ያውቃል በብጣሽ ወረቀት ጥለው እንዳልሄደች ማለት ነው። ነገር ግን አሁን ኤፍራታዬ ማለት ነው እንዴ ማለት እውነት ነው የሚመስላት ሰርጉ፣ ቪዲዮ ያየችው ወዘተ ሁሉም ነገር ግን ለሱ እንትን ነው የሚመስላት እውነት ትክክለኛ እኔን ስለማይወደኝ እኔ ስለሄድኩ ነው በጣም የምጠላት ልጅ እንዴት ያገባል ብላ እሷ ራሱ ስሜታዊ ሆና ራሱ ያለቀሰችውና በጣም በቃ ራሷን ዝላለች፣ ራሷን ጣል አድርገዋለች። የሆነ ብቻ ብዙ ነገር ሆናለች። ከዛ ግን እንግዲህ ሉላን ስትሳፈጣት ስለነበረ ወይ ደግሞ እበቀልሻለሁ፣ እኔ አንቺን ከዚህ ከወጣሁ እበቀልሻለሁ፣ እኔ እንኳን በድዬሽ ሊሆን ይችላል፣ ነገር ግን እነዚህ ልጆች ምን አደረጉሽ ስላለቻተኝ እንግዲህ ቦታ አስቀይራ ወደ ሆነ ቤት ገብተዋል። እንግዲህ አስገብተዋታል ማለት ነው። ከዛ ከነበሩበት ከሴቶች ቤት ወደ ሆነ ቤት ወስደዋታለኝ ይመስለኛል። የዛ ልጅ መኖሪያ ቤት ነው እንግዲህ የወሰዷተኝ ማለት ነው። እዛው ያገታት ልጅ ቤት ነው የወሰዷተኝ። ያው ለናታን ደውሎለት ነበረ፣ እቃውን አስቀምጥልኝ ያው እያለው ነበረ። ያ ማለት document ኡን አስፈርሞ የቤቱን ምናምን ነው እንግዲህ ምን ማለት ምንድን ነው ጥላቸው ምንድን ነው የቆየ ቂማቸው ከልጁ ጋር ምንድን ነው? እሱን የምናየው ይሆናል። ወደ መጨረሻ አካባቢ እንግዲህ እነሱ ሲያሳዩን የምናየው ይሆናል። ግን በጣም ደንግጫለሁ እኔ እውነት እንዴት አይፈልጋትም? እውነት የኤፍራታ አስተሳሰብ እኔም ጋር ነበር። እንዴት አይፈልጋትም? እንዴት እንደዛ የምትወደው ልጅ ከመሄዷ እችኛዋን ላግባ ብሎ እንዴት ብዬ እኔም ደንግጬ ነበር ማለት ነው። ነገር ግን የቤዚ እውነትም እንግዲህ ከዛ ሰውዬ ጋር ፍቅር ምናምን እንደጀመረች እንደነበራት ምናምን ልጁ ራሱ የዛ ሰውዬ ነው ራሴ ሲመስለኝ እግዚአብሔርን ነው የምላችሁ ልጁ የናታን እንዳልሆነ ይታወቃል። ግን ልጁ የሌላ ነው። ግን በጣም የናታን እህት በጣም አዝናለች። ብዙ ነገርም ሰምታለች። እንግዲህ ማለት ወንድሟን ከዚህ በኋላ ማስተካከል የማትችለው ነገር ነው። ግን ብትረዳው ከጎኑ ብትሆንና ብትረዳው አሪፍ ነው ማለት ነው። ጣል ጣል እያደረጋቻት ነው። አሁን ከቤዚ ጋር ራሱ ብዙም አይደሉም ምናምን ነገር ይሄ አሪፍ ነው ማለት ነው። ነገር ግን ቤዚ በህይወቴ ደስተኛ አይደለሁም እኔ ናታን ከገባሁ በኋላ በቃ ያው አልጋ ባልጋ ይሆንልኝ ነበር ብላ አስባ ነበር። ነገር ግን አልተሳካላትም ማለት ነው። በዛ አጋጣሚ ናታን ሲያወራ ከዛ ሰውዬ ጋር እንግዲህ የወደድኳት ያፈቀርኳት መስሏት ነው እንግዲህ ያገባችኝ እያለ ራሱ ሲያወራ ገነት እንግዲህ ሰምተዋለች እና እንግዲህ ልትነግራት ትፈልጋለች ለእንትና ማለት ነው ለቤዚ ልትነግራት ነው። ምክንያቱም ለሀብት ብሎ ነው እንጂ ያገባት ወዷት አይደለም ብሎ የሚል ጭንቅላቷ ላይ ገብቷል ማለት ነው። እውነትም እንደዛ ነው። ወዷት ሳይሆን በቃ ኤፍራታን ለማስለቀቅ የሚያደርገው ጥረት ይሄን ለማስለቀቅ ነው እንደዛ ያደረገው። ያገባት እንግዲህ ለዛ ስለሆነ እሱ ያወራው ለዛ ነው። ግን ለቤዛ መናገር ትፈልጋለች እሷ። ለምን የአባትሽን ድርጅት ምናምን ጠበቃ አታረጊም? ያው ምንጭ የሆነው ፍንጭ ነገር እየሰጠቻት ነው ማለት ነው። ጥንቅቅ እንድትል ብቻ እንደተጠረጠር ማለት ነው። እንግዲህ በዛሬው ድራማቸው እኒህን ይህን የሚመስሉ ነገሮች አይተናነኝ። እንግዲህ ቀጣይ ክፍል 33 ምን ይሆናል? ምን ይገጥማቸዋል? ኤፍራታ እየተፈታ ትመጣ ይሆን? አብረን የምናይ ይሆናል። መልካም ጊዜ ይሆንላችሁ።